አመሰግናለሁ ትዕግስት። እንግዲህ ዛሬ በዚህ በብሔራዊ ሙዚየም የአዲስ አበባ ከተማ የባህል ኪነጥበብና ቱሪዝም ቢሮ ያዘጋጀው በተለይ የመስቀል ደመራ ለአንድነትና ለሰላም በሚል መሪ ቃል የፓናል ውይይት ነው እየተካሄደ የሚገኘው። በዚህ የፓናል ውይይት ላይ ከተለያዩ የሃይማኖት ተቋማት የተወከሉ የሃይማኖት አባቶች፣ የአባገዳዎች፣ የሀገር ሽማግሌዎችና ምሁራንና እንዲሁም ሌሎች የተጋበዙ ግብዣ የተደረገላቸው እንግዶች በተገኙበት የፓናል ውይይት እየተደረገ ይገኛል። የፓናል ውይይቱ በዋናነትም ደግሞ ሁለት ጥናታዊ ጽሁፎች ቀርበው ለውይይት መነሻነትም በጥቅም ላይ ውሏል። እነዚህ ሁለት የመነሻ ጽሁፎቹ አንደኛው የመስቀል ደመራ በዓል ምንነት እንዲሁም ደግሞ በሀገሪቱ ኢትዮጵያ በቅርስነት ያስመዘገበቻቸው ቅርሶች ምንድን ናቸው በሚለውና እንዲሁም የጋራ ሀብትነታቸው ጥቅም ላይ ትኩረት ያደረጉ ጥናታዊ ጽሁፍ ቀርበዋል። በእነዚህ ጥናታዊ ጽሁፍ ላይ መነሻ በማድረግ ነው እንግዲህ የተለያዩ ባለድርሻ አካላት ጋር ውይይት እየተደረገ የሚገኘው። በዚህ እንግዲህ የፓናል ውይይቱን ያስጀመሩት የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደተናገሩት እንግዲህ የኢትዮጵያ አራት የማይዳሰሱ ቅርሶችን በዓለም ቅርስነት አስመዝግባለች። ከነዚህ ከማይዳሰሱ ቅርሶች መካከል ደግሞ የመስቀል ደመራ በዓል አንዱ ነው ብሏል። እነዚህ በተለይም የማይዳሰሱ በቅርስነት የተመዘገቡ የኢትዮጵያ ቅርሶች ኢትዮጵያን የምድረ ቀደምትነትን ያስመሰከሩ ናቸው ብለዋል ማለት ነው። ከነዚህ ውስጥ አንዱም ደግሞ የመስቀል ደመራ በዓል ነው። ይህ የመስቀል ደመራ በዓል ሁሉም በአብሮነትና በጋራ የሚያከብሩት በዓል እንደሆነም አንስተዋል። ስለዚህም በቀጣይ ይህንን በዓል ይሄ በዓል ከሃይማኖታዊ ስርዓቱ ባለፈ የባህላዊ እሴትም ያለው ባህላዊ ስርዓትም የሚከናወንበት እንደመሆኑ መጠን ስለዚህ በጋራ ማክበርን የሚጠይቅ እንደሆነም ነው ያነሱት። ከዛ ባለፈም የሀገር ሀብት እንደመሆኑ ከሀገርም አልፎ የአፍሪካ ከአፍሪካም አልፎ የዓለም ቅርስ ሆኗልና ስለዚህ በጋራ መጠበቅ ያስፈልጋል ሲሉም ነው የተናገሩት ማለት ነው። በጥናቱ ላይም እንደተነሳው እንግዲህ ይህ የመስቀል ደመራ በዓል እንግዲህ በተለይ የሀገር ሀብት ሆኖ የተመዘገበው በቅርስነት የተመዘገቡ እነዚህ የቅርስ ሀብቶች የሃይማኖት፣ የብሔር፣ የቋንቋ ድንበር የሌላቸው እንደመሆናቸው መጠን ሁሉም በሃይማኖት፣ በብሔር፣ በቋንቋ ሳይለያዩ ቅርሱን ሊጠብቁ የሚችሉበት ሁኔታ ያለ እንደሆነና ለሀገርም ትልቅ ፋይዳ ያለው በዓል እንደሆነም እንደዚሁ አንስተዋል ማለት ነው። ስለዚህ የመስቀል ደመራን በዓል በጋራ ማክበር አስፈላጊ እንደሆነም የተመላከተበት የፓናል ውይይት ነው። በፓናል ውይይቱ ላይ የተለያዩ ተወክለው ውይይቱ ላይ የተሳተፉ አካላትም እንዳነሱት ሀሳባቸውን እንዳስቀመጡት ማለት ነው። ይህንን በዓል በጋራ ለማክበር ዝግጅት ማድረጉ አስፈላጊ ነው ተብሏል። ከፊት ለፊታችን እንደመከበሩ መጠን ማለት ነው። ስለዚህ የሀገር ሀብት እንደመሆኑ መጠን ሁሉም በጋራ ሊያከብረውና ሊጠብቀው እንደሚገባም ነው ያነሱት። በጋራ ከመጠበቅም ባለፈ ቅርስነቱን በተለይ እሴትነቱን እንዳያጣ ከትውልድ ወደ ትውልድ እንዲሸጋገር የሃይማኖታዊ እሴቱን ጠብቆ ባህላዊ እሴቱን ጠብቆ እንዲሻገር የማድረግም ሚና እንዲኖራቸው ሁሉም ሊጠበቅባቸው እንደሚገባም ነው የተነሳው ማለት ነው። የፓናል ውይይቱ ዋና ዓላማም ይህንን የሀገራዊ ቅርሶችን እሴት ሚናን ተገንዝበው እያንዳንዳቸው ሚናቸውን እንዲወጡም ለማስገንዘብ ታሳቢ የተደረገ የፓናል ውይይት እንደሆነም ነው የተገለጸው በፓናል ውይይቱ ላይ ማለት ነው። በዚህም እንግዲህ የመስቀል ደመራ በዓል ከፊት ለፊታችን እንደመከበሩ ሁሉም በጋራ ሆኖ እንዲያከብሩትና በተለይም በሰላም እንዲከበር ለአንድነትና ለአብሮነት ትልቅ አስተዋጽኦ እንዲኖረው ሁሉም በጋራ እንዲቆሙም ጥሪ የተደረገበት ነው። የሃይማኖት አባቶችም ሁላችንም በጋራ እናክብር ሲሉ ጥሪ አቅርበዋል። በተለይም ደግሞ አሁን ባለንበት ሁኔታ ሁላችንም ሰላማችንን ጠብቀን በየአካባቢያችንን ሰላምን በማስጠበቅ በጋራ በዓሉ በሰላም እንዲከበርና በሰላም እንዲጠናቀቅ ማድረግ አለብንም ሲሉ መልእክታቸውን አስተላልፈዋል። በአጠቃላይ እንግዲህ የዛሬው የፓናል ውይይት ትኩረቱ እነዚህ ላይ ሆኖ የመስቀል ደመራ በዓልን እንዴት እናክብር፣ እሴቶቹን እንዴት እንጠብቅ የሚለው ትኩረት አድርጎ ነው ውይይት የተደረገበት ትዕግስት ማለት ነው። እስካሁን ድረስ ውይይቱ እንደቀጠለ ነው። በእኔ በኩል ያሉትን መረጃዎች ላብቃ።